ባድመን ተሻግሮ መምጣት ኢትዮጵያን መውረር ነውና።
አንተ እዛ በነበርክ ጊዜ ሁለተኛው threat ስ ከኤርትራ ልንወረር እንችላለን፣ ኢሳያስና አብይ አንድ ላይ conspire እያደረጉብን ነው የሚል ነገር አለ። እሱን sense አድርገዋል እዛ?
ትግራይ ውስጥ ያለው ስጋት ህወሓት ብቻውን ያገባኛል የሚልበት ምክንያት ለምንድን ነው?
ኢትዮጵያ ውስጥ የተጀመረው ለውጥ የሆነ ቦታ ላይ ያው ችግር ምናምን ገጥሞታል። የበለጠ ግን ትግራይ ላይ ችግር ገጥሞታል ደግሞ የሚለዋል።
ወይም አብረን እንጠፋለን ወይም አብረን እንኖራለን።
ስለዚህ the most dictatorial መንግስት ነው ኢሳያስ። ኢኮኖሚን የገደለ መንግስት ነው። ከሰሜን ኮሪያ ቀጥሎ እጅግ ጨቋኝ የሆነ፣ ጋዜጠኞች የማይናገሩበት፣ ህገ መንግስት የሌለው አገር ነው።
የዶክተር አብይና የፕሬዚዳንት ኢሳያስ አፈወርቂ መቀራረብ ትልቅ ፍርሃት ፈጥረዋል፣ ትልቅ ስጋት ፈጥረዋል። እኛ ለውጥ እንፈልጋለን። አሁንም ለውጥ እንፈልጋለን። ምንም ክርክር የለው። ሰው በተፈጥሮው ራሱ ለውጥ ይፈልጋል። እድገት መኖር ትርጉሙ ምንድን ነው? ለውጥ ከሌለ ዝም ብለህ ሁሌ አንድ ላይ አትኖርም እና 27 ዓመት ብዙ ዓመት ነው።
በጣም ብዙ ነው።
ብዙ ዓመት ነው። አሜሪካ ስኖር ከክሊንተን ጊዜ ጀምሮ እስከ ዛሬ አሜሪካ ነኝ የምኖረው እና ክሊንተን 8 ዓመት፣ ከዛ ቡሽ 8 ዓመት፣
ትንሹ ቡሽ 6 8 ዓመት፣ ኦባማ
8 ዓመት፣ ኦባማ 8 ዓመት፣ አሁን ትራምፕ አራተኛ ዓመቱ ይዟል። ያው ምርጫ እየተካሄደ ነው። በጸጋ ነው የሚቀበሉት። ይሄ ደግሞ የገደለን ይሄ እኔ ያልኩት ካልሆነ በስተቀር ሌላው ላሳር የሚለው የፖለቲካ ሀሳቤ በተለይ የኢህአዴግ አስተሳሰብ ገድሎናል።
ከኔ ውጭ ወደ ውጭ።
አዎ፣ በሀሳብ ደረጃ መለየት የማይፈቀድበት ከፍተኛ የህወሓት ኢህአዴግ አመራሮች አቶ አባይ እና አቶ ስብሃት ኢትዮጵያ ውስጥ ተቃዋሚ የለም ብለው በግልጽ በሚዲያ ይናገሩ ነበር። ምን ስንሆን ነው እኛ ኢትዮጵያውያን ከየትኛው ህብረተሰብ ስለተለየን ነው 100% identical የሆነ አስተሳሰብ ሊኖረን የሚችለው? የለም። ስለታፈነ ካልሆነ በስተቀር እኔ እናንተ የተለየ ሀሳብ በአንድ ጉዳይ ላይ ደግሞ እንስማማ እንችላለን። ያ ነው የገደለን እና አሁንም ለውጡ ምንድን ነው? እኔ ሰዎች ተፈርዶባቸው የነ አቶ ስዬ case፣ የነ ነጋሶ case፣ የነ በጣም ሰው በነፃ ተለቆ እንደገና ከፍርድ ቤት የተመለሰ ሌላ ክስ፣ አሁንስ ለውጥ አለ ወይ ብለን ስናይ የነ ኢሳያስ ዳኘውን በእንትን እናየዋለን። ሁለቴ ሶስቴ ዳኛ ነፃ ካለ በኋላ እንደገና ክስ እየተመሰረተ ሰውዬው ወደ እስር ቤት የሚገባ ከሆነ where is the change? ለውጡ የት አለ የሚለው።
ለውጡ ያው ለውጡ በይቅርታና በይቅርታ በእርቅ በሌሎች በሌሎች እንራመዳለን ካልሆነ በስተቀር አሁን በ simple ስህተትና ምንድን ነው ወንጀል ምናምን no doubt የከፍተኛዎቹ የሜቴክ አመራሮች ላይ at personal level ወንጀል ልታጣባቸው አትችልም።
አትችልም።
ከበቂ በላይ ነው።
አለ።
ስህተት የሚሆነው 100 ሰዎች አብረው አጥፍተው 10ሮቹ ተከሰው 90ው ከተው የሚለው ነው እንጂ
እውነት ነው።
ከጥፋትና ከ abuse አንጻር አይደለም ክንፈ ዳኘው ላይ በስሩ ያሉ 100 ሰዎች ላይም ጥፋት ይኖራል።
ይኖራል።
ልዩነቱ ግን እነዚህ ሰዎች አንድ ኢህአዴግ ፖሊሲ ብሎ ያመጣውን ነገር ነው እንደ መሰላቸው ያደረጉት። አሁን ይሄ እነዚህ ነገሮች አሁን በመጨረሻ በአንተ observation ትግራይ ሄደህ አሁን
እንገባለን፣ ወደዛ ትግራይ እንገባለን።
ወደዛ ከመግባታችን በፊት ግን ምናልባት አሁንም ይኩኖ ስትለን የነበረው ምናልባት ዶክተርም አብረህ አንድ ላይ እንድትነግሩኝ ፈልጌ፣ በኢህአዴግ ባህል ውስጥ እኛና እነሱ የሚለው ነገር ለረጅም ጊዜ ቆይቷል። ይሄም ዛሬ ያለመጥፋቱ ይመስለኛል እንደዚሁ አሁን መቆራቆሱ ይቀጥላል። ይሄ በየትኛው እንዴት ሊቀር ይችላል? እንዴት ልናስቀረው እንችላለን? ይሄ ካልቀረ ምንም ለውጥ አይመጣም። አሁን እኛና እነሱን እንዴት ልናስቀረው እንችላለን?
እንዴት እንውጣ?
መውጣት አለብን። ምክንያቱም ሌላ አማራጭ የለንም። ወይም አብረን እንጠፋለን ወይም አብረን እንኖራለን።
አብረን መጥፋት አንመርጥም።
ማንም ሰው አይመርጥም። ጤነኛ
ማንም ሰው እኔ መቆየት ነው የምፈልገው።
ምንጩን እንድታገኙልኝ ነው። ምንጩ ለኔ ምንጩ ምናልባት እኛና እነሱ የብሔር ፖለቲካ ውስጥ ያለ ነው ይመስለኝ። የብሔር ፖለቲካ ውስጥ ጠላት ከሌለ፣ ጠላት ካልፈጠር
ሶሻሊዝምም የብሔር ፖለቲካም አስዘም fundamental መቆሚያቸው Dichotomy ፈጥረህ እኛና እነሱ ብለህ ጠላት በዛ በኩል ካላደረክ በስተቀር ስልጣን ላይ ሆነህም ይሄን ትፈጥራለህ።
ትክክል።
By the way፣ ለምሳሌ ኢህአዴግ ስልጣን ላይ ሆኖ ኢትዮጵያ ውስጥ አስዘም አለው። ባለሀብቱ በሁለት ይከፈላል። ልማታዊ ባለሀብት፣ ጥገኛ ባለሀብት።
That's the point.
ምሁሩ በሁለት ይከፈላል። ልማታዊ ባለሀብት ምንድነው? ልማታዊ ምሁር፣ ጥገኛ ምሁር። እኔ ብዙ ጊዜ ጠይቄያቸው አውቃለሁ የኢህአዴግ ባለስልጣኖች የማውቃቸውን ጓደኞቼንም ምናምን፣ ይሄ ጥገኛ የምትሉት ነገር crime ነው ከሆነ ለምን አትከሱ?
ወንጀል ከሆነ።
ወንጀል ከሆነ፣ የሚያስጠይቅ ከሆነ። If not ግን at social level society ን በሁለት እየከፈሉ፣ ሁለት የሚጋጭ ነገር እንዳለ እያስመሰሉ some sort of psychological war ማወጅ ልክ አይደለም።
ትክክል።
ከዛ ካጡ ካጡ ደግሞ በ time ይከፍሉታል። እኛና የድሮ ስርዓት ደግሞ ይላሉ።
ናፋቂ።
ከዛ ደግሞ እኛና ነፍጠኛ፣ እኛና ንጉሱ፣ ካጡ ካጡ እኛና ደርግ። ሁሉም ግን ምናባዊና አየር ላይ ያሉና ነገር ግን አእምሮህን የሞላው ሀሳብ ሁሌም የዛሬ ተግባርን ስለሚቀይደው፣ ስለሚያፈጥነው ወይም ስለሚጎዳው የዛሬ ብዙ ተግባሮች በዚህ ምክንያት እንትን ብለዋል። አስዘሙ አለ። በ2 ዓመት ውስጥም definitely በፍጥነት ወደ አስዘም ነገሮች ተገልብጠዋል።
አዎ፣ ተገልብጠዋል።
የለውጥ ደጋፊና የለውጥ አደናቃፊ በሚል ማለት ነው። So ይሄ የአስዘም እንትናችን ያው የብሔረተኝነት የታወቀ ነው። አስዘም ከአራት ባህሪው አንዱ ነው። አስዘም ትላለ። ሁለተኛው patriarchal ነው። ሁልጊዜ አንድ ነው የሚፈቀደው። ለዚህ ነው አንድ ነው የሚሉ፣ አንድ ነው የሚፈቀደው በብሔረተኝነት። ለምሳሌ ህወሓት ብቻ ነው የሚፈቀደው በትግራይ ህዝብ፣ ብሔረተኛ ፖለቲካ እስከቀጠለ ማለት ነው። ታሚል ታይገር 12 ነበሩ፣ ተገዳድለው አልቀው አንድ ሲቀር መንግስት ደግሞ እሱን በላው። ሌላም ብዙ ሀገሮች ልምዶች፣ የኤርትራ ብሔርተኝነት ብዙ ነበሩ፣ አምስት ስድስት ነበሩ። Finally ሻዕቢያ ነው የቀረው፣ ተበላልተው ነው። የትግራይ ውስጥም እኮ ከኢዲዩ በል ሌሎች ብዙ ነበሩ አይደል? ያልቆ ነው። አሁን የኦሮሞ ብሔርተኝነትም የሚባላው እኮ ለዚህ ነው። መጨረሻ ላይ አንድ ንጉስ እስኪቀር friction አይቀርም። አስዘም ስላለ patriarchal ነው። ከዛ ደግሞ የኛ እያሉ ነው የሚያወሩ። ሶስተኛው የኛ እንዳስፈቀዱት ማለት ነው። አሁን እኔ I don't have ምንም right የለኝም ማንንም ህዝብ አንተ እያልኩ የማውራት፣ እንዳስፈለፈልከው ጫጩት ወይም እንዳረባኸው በግ ይሄ የኛ እያልክ ማለት ነው የማውራት የብሔረተኞች ባህሪ ነው። ይሄ የብሔረተኞች ባህሪ ነው። እንደዚህ እያሉ ነው የሚያወሩ። ሌላው ደግሞ self appointment፣ በቃ ትሾማለህ። ለምሳሌ በሪፈረንደም ወይም በምርጫ ይሄ ህዝብ ወክያለሁ እስካላለ ድረስ ስለዛ ብሎ ማውራት የብሔርተኝነት ጸባይ ነው። የለውጡ ጊዜም የለውጡ ወቅትም አሁን እኔ ቀስ እያለ ቀስ እያለ የእነዚህ አስተሳሰቦች ሰለባ ነው የሆነው። ለዚህ ነው አሁን እዚህም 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 እንትኖች እናያለን። No doubt ኢትዮጵያ ውስጥ የተጀመረው ለውጥ የሆነ ቦታ ላይ ያው ችግር ምናምን ገጥሞታል። የበለጠ ግን ትግራይ ላይ ችግር ገጥሞታል ደግሞ የሚሉ አሉ።
እውነት ነው። አምን አዎ፣
እሱ ላይ እንድትል ነው የምፈልገው።
ከሀሳቡ ላይ እኔ ከመጀመሪያውም ጀምሮ even በመሳሪያ ትግል፣ በ armed struggle ጊዜም የነበሩ የጸብ የልዩነት አፈታት ዘዴዎቹ ትክክል አልነበሩም ብዬ አስባለሁ። ህወሓት በኃይል ይፈቱ ነበረ።
ያኔም ልዩነቶች
Just አንድ በጣም አሳማኝ የሆነ አንድ analogy አይደለም fact ነው። ግንባር ገድለ ሓርነት ትግራይ የሚባል ነው። TLF፣ Tigrayan Liberation Front ማለት ነው ነበረ። ይሄ ኃይል በጣም አቅም ያላቸው፣ የተማሩ፣ ብዙ ስፋት አልነበራቸውም፣ ግን ደህና የሚታወቁ ሰዎች ነበሩ እና ከሻዕቢያም ከጀብሃም እየተነጋገሩ ቦታ የነበራቸው፣ ዓላማ የነበራቸው ስራ። ከዛ እንነጋገር ተባባሉና ህወሓትና ግንባር ገድለ ሓርነት ትግራይ ተነጋገሩ። ሲነጋገሩ አንድ ቀን ግማሹን እንዳለ በተኙበት ቦታ ነው የተረሸኑት ሰዎቹ።
በሀሳብ ምንም ሳይግባቡ።
ምንም ሳይግባቡ። አሁን ሰዎቹ በአንድ ዓላማ፣ በአንድ የትግራይ ማዕቀፍ ውስጥ እንድንሰራ፣ አብረን እንድንንቀሳቀስ፣ even ልዩነቶች ካሉንም ልዩነቶችን አጥብበን አንድ ግንባር እንድንፈጥር የሚል ሀሳብ ነበረ። ይሄ በዶክተር አረጋዊ በርሄ በመጽሐፋቸው The History of TPLF ላይ ጽፈውታል በግልጽ አድርገው። አቀማመጣቸው እንኳን ስህተት ቢሆን justify ያደርጉታል ለምን እንደገደሏቸው።
ልክ መገደሉ justified ነው ብሎ ያስባሉ።
አዎ፣ ሰዎቹ ግማሽ የሆነ አካል ሌላ እንደዚህ ወንጀለኞች ናቸው ስላሉን ነው የጨፈጨፍናቸው የሚል እንትን አለ፣ የገደልናቸው እርምጃ ወሰድንበት የሚል አለ። ይሄ መጽሐፉ ላይ ስላለ ነው የምጠቅሰው። ስለዚህ በዛ ሰዓት ደግሞ ህወሓትም ሲገድል ነበረ። ሰላይ ነህ ብሎ ወስዶ ሲያጣራ ባዶ ስድስት ይገድል ነበር። ኢህአፓም ይገድል ነበር። አንጃ እያለ ምን እያለ ይገድል ነበር። Court አለን ምናምን ቢሉም የራሳቸው court
ባህላቸው ነበር።
እና ከመጀመሪያውም እንደዚህ አይነት ይሄ አድገዋል በድርጅቱ ውስጥ። እና አብዮታዊ ዲሞክራሲ አይሳሳትም። አብዮታዊ ዲሞክራሲ ትክክለኛ ነው፣ ፍጹማዊ ነው።
ፍጹማዊ ነው፣
ስለ ፍጹማዊ ከሆነ አብዮታዊ ዲሞክራሲ ሰው ሲያስር፣ ሰው ሲገድል፣ ሰው እንትን ሲል፣ የሽብርተኛ ህግ ሲያወጣ፣ የጋዜጣ ህግ ሲያወጣ፣ ንብረት ሲዘርፍ፣ ሰው ሲሆን አይ no ማለት አይፈቀድም ማለት ነው።
ንብረት ሲዘርፍ፣
ካልተሳሳተ።
አዎ። ስለዚህ አሁን ምንድን ነው መደረግ ያለ? ከየት እንዴት ነው የምንወጣው? ይህንን ሀሳብ የሚያስብ አካል፣ የኔ ነው የሚለው አካል ቆም ብሎ ማሰብ መቻል አለበት before it is too late። ካልሆነ ግን እኔ የጊዜ ጉዳይ ካልሆነ በስተቀር በትግራይም ይሁን በደምቢዶሎም ይሁን በምንም ይሁን ህዝብ መነሳቱ የማይቀር ነው። ለመብቱ፣ ለህሊናው፣ ለህይወቱ መቆሙ የማይቀር ነው። ስለዚህ ቢሆን ቢሆን ቢመረጥ በሰላም አሁን ቆም ተብሎ ታስቦ ይሄ የሄድንበት የ27 ዓመት መንገድ ወድቀዋል። አብዮታዊ ዲሞክራሲ ከስረዋል። ከአብዮታዊ ዲሞክራሲ ወጥተን የህዝቡን እረሮ አሁን እኮ simple የሆኑ የልማት የመልካም አስተዳደር ጥያቄ መጠየቅ የማይቻልበት ሁኔታ እየደረስን ነው። ወደዛ ስለምንገባ ነው።
እዛ ትግራይ ውስጥ ማለት ነው።
አዎ። ስለዚህ አዎ በከፍተኛ ደረጃ አሁን ትግራይ ውስጥ ይሄ ነገር እየሰራ ነው። እንደ norm ሆኗል። እንደ
ምኑ ነው norm የሆነው?
ይሄ በቃ ይሄ
መጠየቅ አይቻልም።
መጠየቅ አይቻልም። ይሄ አንድ ችግር አለ።
አብዮታዊ ዲሞክራሲ ፍጹም ነው።
አሁን ለምሳሌ አንድ ችግር አለ። ይሄ አንድ ችግር የተጠቃን ችግር ነው፣ እንወረራለን ችግር ነው። ከዚህም ከዛም የሚመጡ threat ኦችን እንትን address የማድረግ ችግር አለ። ከዚህ ውጭ አሁን እኮ ልማት ችግር አለ፣ አሁን እኮ ውሃ ችግር አለ፣ አሁን እኮ የመብራት ችግር አለ ማለት የማይቻልበት ሁኔታ ተደርሷል። ስለዚህ ይሄ መቆም አለበት። ሁለቱንም balance ማድረግ መቻል አለብን። Threat ካለ፣ ስጋት ካለ ይህንን ስጋት በምን አይነት መንገድ እንቀርፈዋለን የሚል አሁን ለምሳሌ ትግራይ ውስጥ ካለ ትግራይ ውስጥ ያለው ስጋት ህወሓት ብቻውን ያገባኛል የሚልበት ምክንያት ለምንድን ነው? አረናም ያገባዋል፣ ሳልሳይ ወያኔም ያገባዋል፣ እኔም ያገባኛል፣ ያገባዋል፣
ህዝቡም
ሌላው ኢትዮጵያም ያገባዋል።
ምክንያቱም ስትወረር ወይም ስትጠቃ የሚያጠቃ ሰው መርጦ አይደለም አንዱን የሚያጠቃው። ስለዚህ ህዝቡን ነው፣ መሬቱን ነው፣ ሉዓላዊነቱን ነው የሚያጠቃውና ይሄ የጋራ ሀሳብ መሆን መቻል አለበት። ይህንን ህወሓት የጋራ ሀሳብ ማድረግ አቅቶታል ብዬ አስባለሁ።
የኢትዮጵያ ህዝብ ያገባዋል።
አሁን እዚህ ላይ ያለኝ ጥያቄ ትግራይ ውስጥ የትግራይ ህዝብ ተከቧል፣ የትግራይ ህዝብ ሊጠቃ ይችላል፣ ወይም ትግራይ በአጠቃላይ አደጋ ላይ ነው የሚል sense ያለው ፕሮፓጋንዳ አለ። ይሄን ደግሞ የሚሉ ሰዎች ፕሮፓጋንዳ ብቻ አይደለም፣ እኛ we have intelligence፣ የትግራይ ህዝብ at risk ነው የሚሉ አሉ። ቢያንስ ሁለቱን risk ኦች በብዛት ከሚወራ ውስጥ እንደምናየው አንደኛው የእኛ ፕሮግራም አጀንዳ ሆኖ በመላው ኢትዮጵያ የልዩ ኃይል የሚባለው እዚህ ሀገር ያለው ልዩ ኃይል ስርዓት የያዝ ወይ military ውስጥ ይግባ ወይ ይፍረስ ወይ ፖሊስ ውስጥ ይግባ ወይ ሲቪል ይሁን ዲሲፕሊን የያዝ። ምክንያቱም ሁሉም ልዩ ኃይል ከፊቱ የዘር ስም አለው። የአማራ ልዩ ኃይል፣ የትግራይ ልዩ ኃይል፣ የኦሮሚያ ልዩ ኃይል፣ የአፋር ልዩ ኃይል ስለሚባል ይሄ wrong ነው። አንደኛው የትግራይ ህዝብ ጋር ያለው threat ና የመሀል ሀገሩ ሰው sense የሚያደርገው threat በትግራይ ክልልና በአማራ ክልል መሀል ያለው ውጥረት ነው። ይሄ legitimate የሆነ ፍርሃት ነው። We all እንደ citizens የምናየው ነው፣ ግን national ነው። ይሄ national ነው ስንል ምን ማለታችን ነው? ሁሉም ክልል ውስጥ ያለው ልዩ ኃይል ከፓርላማ ውይይት ተደርጎ፣ ጠቅላይ ሚኒስትሩ intervene አድርጎ፣ ክልሎች ቁጭ ብሎ ተወያይተው፣ መከላከያ ሚኒስትሩ ቁጭ ብሎ ተነጋግሮ የአገሪቷ የ security force በህገ መንግስት መሰረት ዲስፕሊን መያዝ አለበት። በህገ መንግስት መሰረት ስንል ክልሎች ፖሊስ ነው ማደራጀት ያለባቸው እንጂ ልዩ ኃይል የሚባል የጦር ኃይል ቁመና ያለው ማቋቋም የለበትም። የጦር ኃይል ቁመና ያለው ማለት ነው። ምክንያቱም ጻድቃን ወልደተንሳይ እንኳን ማለት ነው ኤርትራ ወይም ሻዕቢያ ትግራይን መውረር ቢሞክር ትግራይ ትበቃዋለች ብሏል። የትግራይ ፖሊስ ይበቃዋል አይደለም ያለው። የትግራይ ፖሊስ ይበቃዋል ቢል they're weak፣ የትግራይ ፖሊስ ይመልሳቸዋል ለማለት ነው። ግን ፖሊስ ድንበር defend ለማድረግ አይቋቋምም። ስለዚህ ከፖሊስ ስራ ውጭ ሊሰራ የተቋቋመ force ኢትዮጵያ ውስጥ አለ። ትግራይ ብቻ አይደለም፣ አማራ አለ፣ ኦሮሚያ አለ ምናምን። So ይሄኛው threat visible ነው። አንተ እዛ በነበርክ ጊዜ ሁለተኛው threat ስ ከኤርትራ ልንወረር እንችላለን፣ ኢሳያስና አብይ አንድ ላይ conspire እያደረጉብን ነው የሚል ነገር አለ። እሱን sense አድርገዋል እዛ?
አድርጌዋለሁ።
What did you see?
በመጀመሪያ ቅድም አሁን በመግቢያችን ላይ ስናወራው የነበረው አሁን ከዛም ከዚህም ከዶክተር አብይ ስህተቶችም ከመካከል ከፍተኛ የፌዴራል ባለስልጣናት የሚናገሯቸው towards ትግራይ፣ towards ህወሓት የሚናገሯቸው ነገሮች በ national television፣ በዋልታ፣ እንደዚህ እንደዚህ ከአማራ ክልል ከፍተኛ ባለስልጣናት
ከአማራ ሽፍታ አንዳንዱ ደግሞ
አንዳንዴ ደግሞ የንጨብጣለን ፖለቲካ ደግሞ ስንሰውና አሁን ሰው የሚደነግጠው ምን ላይ መሰለህ? አብዛኞቻችን አሁን ሰውየው honest ሊሆን ይችላሉ ዝም ብለው እንደዛ ያሉ ሰውዬ፣ ግን እንደዛ ሲሉ እዛ አዳራሽ ውስጥ የነበረው 6-4 ሺህ ሰው ሲያጨበጭብ ትፈራለህ።
ትፈራለህ።
በቃ ይሄ የምር ነው፣ ስለዚህ ምን ማድረግ አለብኝ ወደሚል ነገር ትሄዳለህ ማለት ነው። I think natural ይመስለኛል። ሌላው አንዳንድ here and there skirmish ኦች አሉ። ትግራይና በአማራ ክልል ይሄ መንገድ መዘጋቱ፣ ለረዥም ጊዜ መቆየቱ፣ በዛ አካባቢ security ማጣቱ፣ እዛ አካባቢ ሁላችን ያሳዘነው የነ ዶክተር አምባቸው መሞት፣ የነ ዶክተር አምባቸው ብቻ ስላየን ነው እኛ እንጂ እዛ ከሚነግሩ ሰዎች በጣም በርካታ innocent የሆኑ ፖሊሶች፣ bystanders ሞተዋል። ብዙ ሰው ተጎድተዋል። ምንም ጥርጥር የለውም። ያ ደግሞ spill እያደረገ ወደ ትግራይም የሚመጣበት ሁኔታ አለ። በቅርቡ ወደ ሽሬ ሁመራ አካባቢም ሄጄ ነበር እና infiltrate እያደረጉ ከዛ እየመጡ ሰዎች ገድለው የሚሄዱበት ሁኔታም አለ እና ይሄ threat ኡ ቀላል አይደለም ለማለት ነው። Justify ያደርገዋል። ወደዛ እኛ ራሳችን መከላከል አለብን። ቅድም ዶክተር ያለውን እንዳለ ሆኖ ማለት ነው። ወደ ኤርትራ የሚመጣው ነገር፣ በኤርትራ ጉዳይ ያለውን ጉዳይ ሀሳብ fact ኡ ምንድን ነው ብለን ስናወራ አሁን ኤርትራ ውስጥ ያለው፣ ኤርትራ ያለው መንግስት አቅም ኑሮት፣ ሕሊና ኑሮት፣ ጥንካሬው ኑሮት ትግራይ ወረረ አትበል ስላለኝ ዶክተር አቁሜያለሁ። ኢትዮጵያን መውረር ነው።
ኢትዮጵያን መውረር ነው። ትክክል ነው።
ባድመን ተሻግሮ መምጣት ኢትዮጵያን መውረር ነው እና ያን ሊያደርግ የሚያስችል አቅም፣ ቁመና፣ ፖለቲካዊ power አለው ወይ ካልን ዶክተር ደብረጽዮንም በግልጽ አስቀምጦታል። የለም፣ የለውም። የኤርትራ ሕዝብ፣ የኤርትራ ወጣት ዛሬም ወደዛ ወደ ካምፑም ሄጄ ነበርና ዛሬም እየጎረፈ ነው፣
እየፈለሰ ወዲህ እየመጣ ነው።
የነዚህ ልጆች ሕሊና፣ የነዚህ ልጆች ቁጭ አድርገህ ስታወራቸው ያለው ሰቆቃ፣ ያለው ድካም፣ ያለው ጉስቁልና በጣም በሚያሳዝን ሁኔታ ነው እና ያ እንደዛ እኔ
አይበቃም። ለዛ የሚደርስ
ስለዚህ ከኤርትራ side የሚባለው threat fabricated ነው።
Well፣ አሁን ወደ ሌላኛው ይመጣል። ምንድነው አሁን የትግራይ ምሁራኖች፣ ወጣቶች፣ አንዳንድ የፖለቲካ ሰዎች ሳዋራ በተለይ በቅርብ ጊዜ የሆነ የተቀራረበ አንድ ሆነው የመስራት፣ ለምሳሌ የዶክተር አብይና የፕሬዚዳንት ኢሳያስ አፈወርቂ መቀራረብ ትልቅ ፍርሃት ፈጥረዋል። ትልቅ ስጋት ፈጥረዋል።
ማ ላይ ነው ስጋት የፈጠረው? ህወሓት ላይ ወይስ የትግራይ
እሱ ነው አሁን እሱ even የትግራይ ህዝብም እንደ ህዝብም እንደ ወጣትም እንደ ምሁርም ያየሁት ማለት ነው። ለምንድን ነው politically ነው አሁን የምናወራው ያለ ነው። አንዳንድ ነገሮች አንዳንድ ፍጻሜዎች በሀሳብ ነው የሚጀምሩት፣ በፖለቲካ በፕሮፓጋንዳ ነው የሚጀምሩት። ሁሉም ነገር የኢትዮ ኤርትራ ጦርነት ብናየው ነበር ሀሳቡ እኮ ብዙ አዎ፣ የትግራይ ሚሊሻዎች፣ የትግራይ ታላላቅ ሰዎች፣ የትግራይ ፖለቲከኞች እነ ጻድቃን፣ እነ ጀነራል አበበ፣ እነ አቶ ገብሩ እኮ እንወረራለን፣ ይሄ ዝግጅት እያየነው ነው፣ intelligence አለን።
በንግግር ነው የጀመረው።
አስመራ የነበረው የኢትዮጵያ ኤምባሲ አቶ አለም ወልዱ የሚባል የሚመራው በግልጽ ሪፖርት አቅርበዋል እኮ፣ ግን በተለያየ የፖለቲካ intrigue ወዳልሆነ ሄደ።
ምናልባት ግን ያ ወቅትና ይሄኛው ሙሉ ለሙሉ ይለያያል።
ይለያያል፣ እውነት ነው። ግን undermine ማድረግ አይቻልም ለማለት ነው። አሁን የሚነገሩት ነገሮች ምንም አይደሉም ብሎ undermine ማድረግ የማይቻልበት ሁኔታ ነው ያለው። ምክንያቱም "You fool me once, me stupid, you fool me twice" እንደማለት ነው። ያ እንዳይሆን አሁን አቶ ኢሳያስ አፈወርቂ ያደርጉታል አያደርጉትም፣ ግን ያሉት ነገር ነው የምንወስደው። በኢትዮጵያ ጉዳይ ላይ ያገባኛል፣ ምርጫ አሁን አያስፈልግም፣ የብሔር ፖለቲካ ለእናንተ አይጠቅምም፣ ወያኔ እስካለ ድረስ ሰላም የለም የሚሉ ነገሮች ይሄን ካሉ okay ይበሉ። ልንንቃቸው ከሆነ ምንም አያደርጉም፣ ይሄ ዝም ብሎ bluff ካልን ዶክተር አብይ በዚህ ጉዳይ ላይ ምን አለ? What is the response? የኢትዮጵያ ከፍተኛ የፌዴራል ባለስልጣናት ምን አሉ በዚህ ጉዳይ ላይ? መልስ መለሱ? No, no, no፣ ይሄማ አያገባህም፣ ይሄ ቀይ መስመር ነው ማለት ነበረበት። ዶክተር አብይ አይናገሩ እሺ ሲሆን በጣም ጓደኛሞች ናቸው። ኢሱ ወደ አፈይ ምናምን ይባላሉ አይደለም? ስለዚህ ከዛ ከተባለ በኋላ ደግሞ አይ ይሄ ነገር ይሄማ መባል አለበት፣ ምክንያቱም ቅርብ የሆነ ጥብቅ የሆነ ቅርርብ ያለ መሆኑ ስለሚያሳይ የኢትዮጵያ የፌዴራል መንግስት አቋም በዚህ ጉዳይ ላይ የትግራይ elite፣ የትግራይ ምሁርና የትግራይ የፖለቲካ ሰው ህዝቡም ጭምር guarantee ይሄ ዋስትና የሚሰጥ እንዴ ይሄ አይደረግም፣ ይሄ የፌዴራል ጉዳይ ነው፣ ይሄ የኤርትራ መንግስት ይሁን የኤርትራ ማንም የሚያገባው ነገር የውስጣችን የ internal politics እኛ ራሳችን ኢትዮጵያውያኖች እንፈተዋለን የሚል መልስ መሰጠት ነበረበት። አልሰጡም ዶክተር አብይ። በዚህ ጉዳይ አብዛኛው አንድ ሆነው የማይጎዱን ምክንያት የለም፣ ምክንያቱም አንድ ነገር ባይኖር ነው እንጂ ይናገሩ ነበር የሚል ነገር
ተይዟል። ህወሓት ደግሞ እሷን በደንብ በደንብ አቁላልቷል፣ በደንብ ሰርቷል። ስራቸው ነው።
ዶክተር ማድረግም ያለባቸው
ፖለቲካ ነው፣ ፖለቲካ ነው፣ ጉብዝና ነው። Issue ግን rational የሆኑ ብዙ Ethiopian citizens ግን ቢያንስ በ social media እንዳነበብነው በ mainstream ሚዲያም በኢትዮጵያ ሚዲያዎችም ብዙ አንዳንድ ሰዎች ማለት ነው በግልጽ ማለት ነው የራሷ ሲያርባት የሰው ታማስላለች የሚል መልስ ለኢሳያስም ለሌሎችም ከኤርትራ side በኢትዮጵያ ጉዳይ meddle ማድረግ ለሚፈልጉ ሰጥተዋል። Including us ማለት ነው።
እውነት ነው።
ይሄ የኛ ጉዳይ ነው። Even ማለት ነው ኤርትራ ሌላ አገር ነው ብለን እስካመንን ድረስ ህወሓትን ባንደግፈው እንኳን እዚህ ሀገር ማለት ነው ህወሓት ኢትዮጵያዊ ድርጅት ነው። ስለዚህ ይሄን ኢትዮጵያዊ ድርጅት በ force አንድ ነገር አደርገዋለሁ ቢለን ሌላ የውጭ ኃይል ህወሓትን አይደለም የሚያጠቃው፣ ኢትዮጵያን ነው የሚያጠቃው። ህወሓትን አለመውደድ አለመደገፍ ሌላ ነገር ነው። እኔ ህወሓት የምወደው የምደግፈው ድርጅት አይደለም። ግን ህወሓት ላይ ግን physical threat፣ የ force threat ወይም ሌላ damaging threat ከውጭ ማድረግ ግን በየትኛው መንገድ ተቀባይነት ሊኖረው አይችልም። ይሄን ጉዳይ ደግሞ ብዙ responsible citizens እዚህ ሀገር በዜጎች ደረጃ በዜጎች opinion ደረጃ ብዙዎች ተቃውመዋል።
ብለዋል።
አዎ፣ even ማለት ነው personally እኔ በእኛ ፕሮግራምም እውነቱን ለመናገር እንደ personality ኢሳያስ አሁን ያገኘውን ክብር deserve አያደርግም። በግልጽ።
ለምን?
Deserve አያደርግማ። He's not ማለት እኔ አሁን እንደ citizen ስለማወራ በኤርትራ ፖለቲካ ጉዳዮች ላይ comment ማድረግ እችላለሁ።
አይገባውም።
I'm a citizen፣ እንደ citizen እንደ አንድ ሰው ነው የማወራው። እንደ ኢትዮጵያ መንግስት ወክዬ አይደለም። ስለዚህ the most dictatorial መንግስት ነው የኢሳያስ። ኢኮኖሚውን የገደለ መንግስት ነው። ከሰሜን ኮሪያ ቀጥሎ እጅግ ጨቋኝ የሆነ፣ ጋዜጠኞች የማይናገሩበት፣ ህገ መንግስት የሌለው አገር ነው።
እንደ citizen ነው ይሄንን የምለው። Personally የማውቃቸው በመቶ የሚቆጠሩ ኤርትራውያን አሉ። ያዩት የ life እንትን for that matter እኛ joke የምናደርገው ማለት ነው። እነሱ በእኛ ይቀናሉ። እንደው በእኛ የሚቀና ነው የምንለው እኛ። Because የእኛ ራሱ እኮ እኛ እኮ የእኛ ራሱ ትንሽ ነው፣ ጭቆናው የኛ የበዛ ነው፣ መስራት አልቻልንም እያልን አይደለም የምንጮኸው። ኤሪትራውያን የእኛን better ነው እያሉ ነው። የእነሱ ምን ቢሆን ነው? ስለዚህ እኔ የአገሩን መጀመሪያ አገሩን right ያድርግ ኢሳያስ። ጠብቀን ነበር እኮ አሁን የኛ ሪፎርም ሲጀመር እና እዛም ሪፎርም ምናምን ጠብቀን ነበረ።
እዛም ይመጣል ብለን።
እንደ citizen concern አለን እኛም። የአገር ጥሩ ቢሆን ለእኛ ጥሩ ጎረቤት ካለ፣ ሀብታም ጎረቤት ካለ እኮ ለአንተ ይተርፋል። ሄደህ እዛ ስራ ትሰራለህ፣ ወደዛ ትነግዳለህ። እኛ የኢትዮ ኤርትራ መንገድ ሲከፈትም እኮ ሌላው ነገር ሲልም ኢትዮጵያ ትጠቀማለች፣ በዋነኝነት ደግሞ ቶሎ የትግራይ ሕዝብ ይጠቀማል በሚል ነው አጨብጭበን የደገፍነው። ስለዚህ እሱ መጀመሪያ የራሱን ህዝቦች right ያድርግ፣ የእነሱን ስደት ያቁም፣ የእነሱን ስቃይ ይቀንስ፣ ራሱን liberate ያድርግ። በኢትዮጵያ ጉዳዮች ላይ እንደ መንግስት comment ማድረግ ትቶ ማለት ነው። እና ያ ደግሞ threat የሚጨምር ከሆነ ወደዚህ citizens ብለዋል እንዳልከውም ቢያንስ መንግስት እንደ public የኤርትራ መንግስት በእኛ ጉዳይ አስተያየት ቢሰጥ ደስ ይለናል ብሎ ቢል I would have liked that።
ግን ምናልባት ያው በኢህአዴግ ባህል ውስጥ ከዚህ በፊት እንደሚደረገው ሁሉ ጠቅላይ ሚኒስትሩ ተመረጡ፣ ጠቅላይ ሚኒስትር እንዲሆኑ መረጧቸው። ከዛ በኋላ ምንድነው ይህን ችግር ያመረጠ? ጠቅላይ ሚኒስትር ከመረጥክ በኋላ ምንድነው ወደዚህ ችግር ምንድነው ያመጣ? የጠቅላይ ሚኒስትር አብይ አህመድ ንግግር ብቻ ነው ወይ ሌላ ችግር አለ? ማለት በኢህአዴግ ባህል ውስጥ የለም።
ምንድነው በራሳቸው በኢህአዴግ system ነው ይሄ ጠቅላይ ሚኒስትር የመጣው። ምንም አዲስ አይደለም። ያው በኋላ እንደ እንትን ቢለያዩም አሁን ህወሓት ወጥቷል ከብልጽግና ተብሎ አዲስ ተቋቁሟል። ህወሓት ወጥቷል። ለእኔ በ ideology ቅድም ያልከው አብዮታዊ ዲሞክራሲ ከሌላው የኢትዮጵያ ፓርቲ አብዮታዊ ዲሞክራሲ ተነቅሏል፣ ቆሟል። አሁን አብዮታዊ ዲሞክራሲ አዲስ አበባ ላይ የለም። ታውቃለህ ይሄን አይደል?
Of course, yes.
አዎ፣ ብልጽግና በግልጽ declare አድርጓል። እኛም ብልጽግና በተቋቋመ ጊዜ personally እኔን ያስደሰተኝ የብልጽግና መወለድ ሳይሆን የአብዮታዊ ዲሞክራሲ መሞት ነው ብያለሁ።
መሞት ነው፣ እሺ።
ስለዚህ አብዮታዊ ዲሞክራሲ is not here፣ ግን አብዮታዊ ዲሞክራሲ አዎ፣ ግን ትግራይ አለ፣ ትግራይ አለ አብዮታዊ ዲሞክራሲ፣ እሱ ያሳስባል።
አልጠቀመንም፣ መነቀል አለበት። Of course. ቅድም
ቆይ ቆይ ቆይ፣ አይ የኔን ጥያቄ አልመለስክልኝም። በኢህአዴግ ባህል ውስጥ ጠቅላይ ሚኒስትሩ
ለምን አልተቀበሉትም? አንተ አሁን?
No፣ ጠቅላይ ሚኒስትር መረጥን። ጠቅላይ ሚኒስትር ከመረጥክ በኋላ ስራህን በጠቅላላ ጥለህ ወደ መቀሌ ለምንድን ነው የምትሄደው? አንድ እሱ ነው። ሁለተኛ ማለት ይሄ damage ለምን ወጡ?
ለምን ወጡ? ከ center ለምን ወጡ?
ጠቅላይ ሚኒስትርህን መርጠህ የት ነው የምትሄደው?
እሱ ነው።
የፌዴራል ስልጣንህን ጥለህ።
ትክክል ነው። ትክክል ነው። አሁን እሱ ላይ ወደ ነበርንበት እንዳንመለስ እንጂ የሆነውን ነገር የሚመስለኝ ዶክተር ያስቀመጠው ነው ትክክለኛ ሀሳብ። አብዮታዊ ዲሞክራሲ ተነቀለ፣ ቆመ። በቃ አሁን ከአሁን በኋላ በቃ ሚዲያውን liberalize እናድርገው፣ የተለያዩ ሀሳቦች የሚሰሙ ይደመጡ፣ ፖለቲካዊ አቋም ያላቸው በአገሪቷ ጉዳይ ያገባናል የሚሉ የኢትዮጵያ ፖለቲካ ኃይሎች ይግቡ፣ የነበሩ ጨቋኝ ፖሊሲዎችን ቆርጠን እንጣል፣ such as የሽብር ህግ ማሰብ አትችልም የሚል የሽብር ህግ፣ በዚህ አንተ ምን እንዳሰብክ እንኳን እንዴት አድርጌ ማወቅ እንደምችል
ኢኮኖሚ liberalize፣ አዋጆችን እንቀይር፣
መናገር ሳይሆን ማሰብ አትችልም።
አትችልም በሚል ነበረ። በጣም ብዙ በህገ መንግስቱ ስር ህገ መንግስቱን handcuff የሚያደርጉት
ሽባ የሚያደርጉት።
ሽባ የሚያደርጉ ፖሊሲዎች ነበሩ እና እነዚህ ጠቅላላ ይሄ ለውጥ ቀላል አይደለም። እንግዲህ ዝም ብለን undermine የምናደርገው ነገር አይደለም።
ትልቅ ነገር ነው። ትልቅ ነገር።
ተለውጧል። ይሄ ነገር ያየን ነው። ስለዚህ አንዱ አብዮታዊ ዲሞክራሲ በነበረው በቃ አንድ ገዢ ሀሳብ አለ። ያ ገዢ ሀሳብ የፈለገውን ሁሉንም ነገር ተቆጣጥሮ ሁሉንም ነገር ይዞ ሲያስፈልገው ለዶክተር አንድ ነገር እያደረገ ለይኩኖ አንድ ነገር እያደረገ ግን ደግሞ አገሪቷ በቃ በልማት ጎዳና ናት፣ በሁለት digit እድገት ነው እያለ የሚሄድበት ሁኔታ አለ እንጂ እኛ እኮ እዚህ ከተማ እዚህ ሀገር ስንኖር ስናነብ ስንከራከር የኢትዮጵያ መከላከያ ሰራዊት የአብዮታዊ ዲሞክራሲ የመጨረሻ ምሽግ ነው ነበረ።
የሚል ፕሮፓጋንዳ የተጻፈ
ፕሮፓጋንዳ አይደለም፣ guidance ነው፣ የፖሊሲ ነው፣
የተጻፈ ፖሊሲ።
ይሄ ጀነራል አበበ ተክለ ሃይማኖት ጽፈውታል በግልጽ አንብበነዋል።
ትክክል።
እና ያመጣው ይሄ ነው ለማለት ነው። ይሄንን ነው እኔ ነኝ። ስለዚህ ጠቅላይ ሚኒስትሩ
ሲመጡ
ይሄንን ደግሞ እንቀይራለን ሲባል ህወሓት በዚህ ላይስማማ ይችላል፣ አልተስማማምም፣ አሳየ በግልጽ ማለት ነው።
አሳየ በ practice።
ስለዚህ አሁንም ህወሓት በተለይ በእንደዚህ አይነት issue ዎች እኔ ጠንከር ያለ ሀሳብ ነው ያለኝ፣ ቆም ብሎ ማሰብ አለበት ነው የምለው፣ መቀየር አለበት ነው የምለው።
ዶክተር እንድታስታውሰኝ ጊዜው በጣም አጭር ስለሆነብኝ ነው። ያኔ አንተና ተስፋዬ ካሳይ ስትሄዱ ወደ አፋር ለ football ከፌዴራል ምን ነበር ያኔ የነበረው challenge? እሱ ከደብዳቤ ከፌዴራል ሰው
እሱ የ football ፌዴሬሽን
እንዳትሾሙ፣ ለፌዴራል እንዳትሾሙ፣ ከዚህ ሹመት እንዳትቀበሉ ተብለናል የሚል አይነት ምላሽ ነበር ያኔ።
No፣ አሁን ለውጡ መጥቶ ትንሽ ጊዜ ነውና ያው ህወሓት ከፍቷት፣ ያው የህወሓት ዋና wing ተከፋ ብሎ ወደዛ ስለሄደ ማንኛውም ከፌዴራል የሚደረጉ communication ኖች በከፍተኛ ጥርጣሬ ይታያሉ። ስለዚህ football ፌዴሬሽኑ simple ነው እኮ፣ የትግራይ football ፌዴሬሽን ተስፋዬን nominate እንዲያደርገው ነው የጠየቅነው። Very simple ነው። ተስፋዬ የ football business አዋቂ ነው። ትግራይም ይታወቃል በተወሰነ ደረጃ። እዚህ የቡና ደጋፊ ማህበር መሪ የነበረ ነው። የኢትዮጵያን football ማሻሻል እንደሚቻል ራዕይ ያለው ወረቀት ጽፏል፣ በደንብ አጠናክሯል። ግን አንድ ክልል nominate ሊያደርግ ይገባል ስለሚባል እኛ በአንድ ጊዜ አራት ክልል ነው የጠየቅነው። አዲስ አበባ፣ ሀረር፣ ትግራይ ነው የጠየቅነው እና ሌሎቹ already nominate አድርገናል ይቅርታ ምናምን አሉ። ትግራይ nominate ስላላደረገ ስላወቅን Vacant እንደሆነ ስላወቅን ነው የጠየቅነው።
ነበር።
Nominate ም አድርገውታል። Nominate ካደረጉት በኋላ ግን እዚህ በጣም ዝነኛ መሆን ሲጀምር ትግራይ እንትን ተስፋዬ ማለት ነው፣ who is ተስፋዬ ምናምን ብለው ሲያወሩ ደግሞ ግራ ገባቸው። Because በሚያውቁት core ውስጥ የሌለ ሰው ሲሆን ማለት ነው። በኋላ ትንሽ እንትን አለ፣ ግን ዝም አሉ በቃ።
ዞሮ ዞሮ
ተወዳደረ። ዞሮ ዞሮ ያኔ sense ያደረግነው ነገር ግን ምንድን ነው? በግልጽ የሚታየው ነገር በፌዴራል እና በትግራይ መንግስት system መሀል ያለው ግንኙነት ከ smoothness ትንሽ እየወረደ ጥርጣሬ እየገባው መምጣቱን test አድርገናል። ይሄ almost ከአንድ ዓመት ተኩል በፊት ነው፣ 2 ዓመት ሊሆን ነው። አሁን እንግዲህ አሁን በግልጽ deteriorate እንዳደረገ ብዙ ይወራል። Deteriorate አድርጓል። አሁን ፌዴራል መንግስቱና ትግራይ ያላቸው እንትን ስታንዳርድ አይደለም። ወይም simple ለመግለጽ አሁን የፌዴራል መንግስቱና የአፋር መንግስት ወይም የፌዴራል መንግስቱና የደቡብ መንግስት ያላቸውን ግንኙነት versus የፌዴራል መንግስቱና የትግራይ መንግስት ብለህ ብትል difference አለው የሚል እንትኖች evidence ኦች አሉና አሁን ideologically በግልጽ አብዮታዊ ዲሞክራሲ ከኢትዮጵያ ተነቅሏል። ትግራይ ግን አለ። 27 ዓመት ግን በልማትም በሰብአዊ መብትም በብዙ ነገሮች ውስጥ ችግር እንደፈጠረ በደንብ የሚታወቅ ነው። ተሞክሮ የወደቀ ideology ነው እና ይሄ still እሱን ሙጥኝ ያለው ኃይል ትግራይን እየመራ ነው እና ምን አለ መሬት ላይ ምን ውጤት አየህ እዛ በሄድክ ጊዜ?